ሰላም ሰላም፣ እንዴት አላችሁ የቻናል ቤተሰቦች? እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ comment እንዲሁም share በማድረግ ቤተሰብ የሆኑ፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ ማለት ነው። እንግዲህ ዛሬ part 6 ሐረግ ድራማ ተለቋል ማለት ነው። እንግዲህ ዛሬ በጉጉት ሲጠበቅ የነበረው ሐረግ ክፍል 6 ተለቋል ማለት ነው። እንግዲህ ዛሬ በጣም ደስ የሚል part ነው የዛሬው እንኳን መጨረሻውም ላይ ቢሆን ማለት ነው። እንግዲህ ኤፉዬ አምልጣለች ማለት ነው። አምልጣ ከወንድሟ ቤት ከወንድሟ ጋር ተገናኝታለች ማለት ነው። በጣም ደስ የሚል እኔ ይያዛሉ ማይ ካመለጡ አያዙም ብዬ ነበር፣ በአንድ ይሄዳሉ ነበር ብዬ ግምቴ እንትን ያልኩት ነገር ግን ኤፉዬም ስልክ በመደወል ወደ ወንድሟ ወደ እናቷ ቤት ሄዳለች። አሁን እንግዲህ ነገሩ ሰላም እንትን ብለው ኤፉዬም ያው ወንድሟ ጋር ገብታለች ማለት ነው። አሁን እንግዲህ ወንድሟ መሆኑን ገና አላወቀችም። እሱ ግን ከዛሬ ጀምረሽ ያው ለመናገር ይፈራል። ከዛሬ ጀምረሽ የስጋ ወንድምሽ ብለሽ እምኚኝ ያለ እንደዚህ ከዚህ ውጭ አላት እሱም ማለት ነው። So ያለ ጭንቀት ስላለበት ያው ታስታውሳላችሁ እዛ part ላይ ወንድሟ ነኝ ሲል አንቆት እንደነበረ ናታን የዛን ሰዓት እንዳነቀው ቦርሳ እናንተኗን አንተም ታጋቾች ውስጥ አለህበት በማለት አንቆት ነበረ። እሱ ግን ያው ከመንገድ ይዞ ቦርሳዋና ይሄን አግኝቻለሁ ብሎ ሲላት አንቆት ከዛ ደንግጦ በቃ በስሜታዊ ሆኖ ነበር የሄደ ማለት ነው። So አሁን ላይ ደግሞ እንግዲህ ኤፉዬ ማምልጣ ነፂም በጣም ጎበዝና ጠንካራ ሆና ወንድሟን ከብዙ ነገር ከመጥፎ ነገር ያው እየተናገረ ያለው ነገር ያው ኤፉ ብዙ ነገር ስለምታቅ ያን ነገር ነግራት እሱ እንዳይሄድ በማስደረግ እሷ ወደ ቤት ሄዳ ኤፉዬም ደግሞ ወደ እናቷ ቤት ወደ ገኒ ልጅ ቤት ሄዳ ወንድሟ ጋር አርፋለች ማለት ነው። በጣም ደስ የሚል ነው። እንግዲህ መጨረሻ part ላይ ደግሞ ካያችሁት ያ የእስር ቤት የናታን ጓደኛ እስር ቤት የነበረው ልጅ ተለቆ ከናታን ጋር ተገናኝቶ ጽዮንን ለብዙ ቀን ለሁለት ጊዜ ሲያገኛት መጨረሻ ላይ ዛሬ ሲያገኝ ደግሞ ያው ሲነግራን ነበረና መጨረሻ ላይ ደግሞ ምንድን ነው የተደረገው ያለው ነገር ያው እሱ አሁን ውስጡም ደስ ብሎ ፍለጋ ላይ ነበሩ። ኤፉዬ ማነች ነፂና ናታን ያው እንግዲህ በፍለጋ ያው ወንድሟ ጋር ሲደውል እዛ ነው የሚሆነው ብለው እሷም ያው እንዳቁባት ስላልፈለገች ኤፉዬ ለመናገር እንትና ላይም ድምፁን ስለናፈቀች ብቻ ልትሰማው loud አደርግልኝ አለች። ግን እሱ አልነገረም። እነሱ ግን በፍለጋ ላይ ናቸው። ያው እነኛ ደግሞ የአፋን እንትኖች ጋርዶች ደግሞ እንግዲህ ያ ልጅ ያሳሰሩት እሱን ይመስለኛል። እንዴት ይሄ በፍጹም ሊሆን አይችልም እያለ ደንግጦ ነው ያለቀው ማለት ነው። Part ኡ ላይ ካሜራ ፎቶ አንስቶ ሲልክለት ነበር ፋን ጋርዶቹ ማለት ነው። ግን ያኛውን ልጅ ሲያየው እንዴት ሊሆን ቻለ እያለ ደንግጧል ማለት ነው። እሱም እንግዲህ ያው ጥርጣሬ እንድትገደል ነው፣ ኤፉን እንድትገደል ነው የወሰነው። ከሆነ እንድትያዝ ካልሆነ ደግሞ እዛው እንድትገደል የኔ እንትኖች ሁሉም የሚያውቁት በታማኝነት የምሰራና ራሴን ማንም የማያቀኝ ነው ብሎ ነው እንግዲህ ወይዘሮ ሉሊት። እኔ ግን የምታስቀኝ ሉሊት ነች። የምር ሉሊት በቃ ያንን ያለቻትን ነገር እስር ቤቱን በጥፊ ስትመታት እንደነበረ ሴቶችን እዛ እንድታገቱ ሳለ ያንን ነው እያስታወሰ ብቻዋን ስታወራ፣ ገኒ ደግሞ ብታወራ መጨረሻ ላይ ማለት ነው ልትረዳ አልቻለችም ማለት ነው።
እንዳያችሁት እንግዲህ
መጨረሻ ላይ የምታስበው ኤፍራታ ነው እንትን የምትለው ማለት ነው። ኤፍዬ እንግዲህ እዛ የእኛ እንትኖች አሉ ብላ ስትናገር የነበረው ማለት ነው። ሁለተኛ እንግዲህ ያው እንትናን በጭንቀት ውስጥ ሆና እኔ መልክህን አላውቀው ምን አላውቀው እኔ የኔን ቁንጅና ወይም እንትን አይደለም እያላት
ራሳችን ላይ የሚደርሰውን ነገር ራሳችን
ሲላት ነበረ። ሉሊት እንግዲህ ተጨንቃለች፣ በድንጋጤ ትንብላለች።
ያው እሱ እንግዲህ ኤፉዬ ከተገኘች እንድትገደል ነበረ የወሰነው። ነገር ግን ኤፉዬ ደግሞ ዛሬ ደስ በሚል part ላይ አምልጣ ከወንድሟ ጋር ተገናኝታ ወንድሟ ቤት ነው አሁን ያለችው ማለት ነው። አሁን ላይ እንግዲህ የሚያውቁት ነፂ፣ ሁለተኛ ደግሞ ናታን እና ወንድሟ ናቸው ማለት ነው የሚያውቁት። ያው የእሷ መውጣቷን የሚያውቁት እናቲቱ አታውቅም። እንግዲህ ምናልባት ሊነግራት ይችላል። ማን ነው ስሙ የገኒ ልጅ ማለት ነው። እሱ እንግዲህ ወይ እናት ብሎ ሊያወራት ይችላል። እሱ ግን ማንም ለማንም እንድትናገር አልፈቀደችለትም ማለት ነው። እንግዲህ አሁን ላይ በጣም ደስ የሚል part ነው ማለት ነው። እሷም አምልጣለች። አሁን እንግዲህ ብዙ የአባቷን ገዳይ ያውቃለች። ብዙ ነገር ያሰቃዩትን ብዙ ነገር ፊቱን አይታለች። ያን ነገር ሁሉ እያስታወሰች ስንትን ስትል ነበረ እዛ ማስተዛዘኛ ጋር መጥቶ ራሱ ነፂ ያን ሁሉ ስታስታውስ ነበረ ማለት ነው። አዘን ቤት አባቷ ለቅሶ ቤት መጥቶ ማነህ ብላ ስትጠይቀው አንተ ስትለው የትምህርት ቤት ጓደኛዬ ነው ብላ እንትን ስትል ነበረ ማለት ነው። ስትነግራት ለነፂ ማለት ነው፣ ቤዚ ማለት ነው። እንዳንተን እንዳይቀርምባት የድሮ ፍቅረኛዋ ነኝ እንዳይል የትምህርት ቤት ጓደኛዬ ነው ብላ ድምድም ስታረግባት ነበር። እሷ ግን ያንን አስታወሰ ብዙ ነገር አሁን ያው ብዙ ነገር ለእሷ እንደነገረቻት ከዛም በኋላ ያለውን ነገር ደግሞ ለነፂ ነግራ ነፂ ደግሞ ወንድሟን የያዝከው ወረቀት እናንተን እንደሚያስፈልግህ forged እንደሆነ እናንጣ ያሉህ ወረቀት ምናምን እያለ እንትን ሲል ነበረ። አሁን ላይ እንግዲህ ያለው ነገር ደግሞ እንግዲህ እሷ እንግዲህ አምልጣለች ማለት ነው። አሁን እሱን እንግዲህ ኤፉ ምንድን ነው የምታደርገው ማለት ነው። Part ላይ እንግዲህ እሱን በህግ ትጠይቃለች። የነዛን ልጆች ሁሉ ደም የሚያለቅሱትን አስከፍላለሁ እያለች ነው። ጎበዝ ናት። ራሱ የምታስበው ራሱ እንደዛ ሁና ሞታ እነዛን ልጆች እንትን እንደምትል ነው እንግዲህ አለቀላት። ሉሊትስ ምን ትደረግ ይሆን? ሉሊት ያለው ነገር ሁሉ ስታስረዳ ምንም እንትን አይል። ቤዚና ናታን ደግሞ አሁን ያሉበት ሁኔታ እሱ ስለ ኤፉዬ ነው። ከመጀመሪያውም እዚያው ልጅ ስላረገዘች ነበር። ልጁ ራሱ የእሱ አልነበረም። ለጓደኛዋ ስነግራት የማን አፊ ነበረ ልጁ የእሱ ልጅ ባልሆነ ያው ልጄ ነው ብሎ ተቀብሎ ልጁንም ራሱ ያው ገሎታል። አፌያም አፌ ማለት ነው። እንግዲህ ያለው ነገር ይሄ ይመስላል ማለት ነው። እና ለማንኛውም ማለት ነው ከዚህ ከድራማ ብዙ ነገር ተምረናል ማለት ነው። አንደኛ በቃ የማይሆን ህይወት ውስጥ ራሳችን ሳንመርጥ ዝም ብለን አንድ ሰው ብቻ ስለመረጥን የቤዚና የናታንን ስናስብ በሰዎቹ ህይወት ውስጥ ገብተን እንትን ስንል፣ ሁለተኛ ደግሞ ሰዎች ላይ የምናደርገው ነገር ለገንዘብ እንግዲህ እሱም ለምንድን ነው ብላ ስትጠይቀው አፊ እንድታሰረ እንዳሰራት ኤፉዬን ምንድን ብሎ ነው የመለሰው? እሱ ቤተሰቦቼ በፊት ህፃን ሆኜ ተደፍሬ ነው እንደዚህ እያደረኩ ተደፍሬ ነበር፣ ያንን ለመበቀል ነው እያለ ነው እንግዲህ እነዛን ሴቶች ሁሉ እንትን ሲል የነበረው። እና አንዳንዴ በሰዎቹ ላይ በቀልን ይዞ የሚሄደው ነገር እንዴት ነው እንትን የሚለውና በጣም ነው እንትን የሚለው ማለት ነው። So ብቻ ኤፉዬ ስላመለጠች ደስ ብሎኛል ማለት ነው። በጣም ተሰቃይታ ተብዙ ስቃዮች መሀል ወጥታለች። አሁን እንግዲህ ያለ ራሷን ጠብቃ መጨረሻ ላይ ግን ምንድን ነው የምታደርገው? ያው ዝሮ እሷ ጋ ነው ብሎ ምንም የሚያገኛት የለም። ያው እንግዲህ ናታንን ደግሞ እንዳያግቱት እንጂ በተራው አስባለሁኝ። እንግዲህ እዛ ያሉት እነዛ እንዳያግቱትና ራስን ጠብቅ እያለችው ነው። እህቱም አብራለች። በመሰረቱ ቤታቸውን ራሱ በውሸት እንትን ብሎ አስፈርሞ ያስወሰደ ሰው ነው። So አሁን ላይ እንግዲህ ቤዚ ደግሞ ገንዬም ደግሞ ንብረትሽን በእሱ ቁጥጥር ስር አድርገሽ ምናምን እያለች ተጎኗ እንደ እንትን አስመስላለች። እሱ ግን ያለው ልቡም ሁሉም ማን ነው ኤፉዬ ጋና የኔ ጨረቃ እያለ ነው ያለው ማለት ነው። እና እንግዲህ ከዚህ ድራማ ምን ተማራችሁ? ያኔ ስንከታተል መቼም ዝም ብሎ ስለወደድ ነው ብቻ መከታተል ሳይሆን ግንዛቤ መውሰድ አለብን። ያኔ በዚህ ድራማ ውስጥ ምን አይነት እንትን ወሰዳችሁ ግንዛቤ፣ ምን አይነት ትምህርት ወሰዳችሁ ብንባል ይህ አሁን ድራማ በጣም አስተማሪና በህይወታችን ውስጥ ምን አይነት ተጽዕኖ፣ ምን አይነት በሰዎቹ ላይ ተጽዕኖ እንደሚያስከትል፣ ከምን ከምንትን እንደሚል በጣም ነው እንትን የሚለው ማለት ነው። እና ይሄን ይመስላል ማለት ነው የዛሬው የኤፍዬና ማነው የሀረግ ድራማ በጣም ደስ የሚልና ክፍል 36 አስተማሪ የሆነ ነው። ኤፍዬ ስላመለጠች ደስ ብሎኛል። ያው አሁን ላይ እንግዲህ ያም ሁሉ ስቃይ አልፈው እነዚህ ሲያሰቃዩ የነበሩት ደግሞ እርግጠኛ በመረጃ በማስረጃ ተይዘው እሷ ሁሉንም ነገር ስላወቀች ኤፍዬ የአባቷን ስልክ አይታለች፣ ቁልፉን አግኝታለች፣ ገዳዩ እንደሆነ አውቃለች፣ ብዙ ነገር አውቃበታለች። ስለዚህ እሱን ታስይዘዋለች። ወደ እንዴት ታረጋለች ሁሉን ነገር እንትን እንድትል ታረጋለች ማለት ነው። እንግዲህ ያለው ነገር ይሄ ነው። ለነበረን ቆይታ እናመሰግናለን። Like፣ subscribe አድርጉ። Bye bye።